ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ጠቅላይ ሚኒስትር አብይ አህመድ ወልዲያ ገብተዋል። ከንቲባ አዳነች አቤቤ ዝምታቸውን ሰበሩ። ሩሲያ የመጨረሻ ያለችውን ሐሳብ ሰነዘረች። ውድ የሜዳችን ታዳሚዎች፣ በዚህ ሰዓት የሰበር ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ መጪውን የኢድ አል ፈጥር በዓል ምክንያት በማድረግ በሰሜን ወሎ ዞን ወልዲያ ከተማ የሚገኙትን የአገር መከላከያ ሰራዊት የደቡብ ምስራቅ ስድስተኛና ስምንተኛ እዞች ጎብኝተዋል። በወልዲያ ከተማ በተዘጋጀው የጉብኝት ስነ ስርዓት ከሰራዊቱ አባላት ባለፈ የከተማዋና የአካባቢው ነዋሪዎችም ተገኝተዋል። ጠቅላይ ሚኒስትር አብይ ለሰራዊቱ አባላት የእንኳን አደረሳችሁ መልእክትም አስተላልፈዋል። ኢትዮጵያ ለሺህ ዘመናት ክርስትናና እስልምና በፍቅር የኖሩባት ሀገር ናት ያሉት ጠቅላይ ሚኒስትሩ ይህ የኩራታችን ምንጭ ነው ብለዋል። ኢትዮጵያ የሚነገር ታሪክ ብቻ ሳይሆን የሚለማ መሬትና የሚያለማ ሕዝብ አላትም ነው ያሉት። ይህንን የተረዱ ጠላቶቻችን ልማታችንን ለማደናቀፍና አንድነታችንን ለማጠልሸት እየሰሩ እንደሚገኙም ጠቅላይ ሚኒስትሩ ተናግረዋል። ኢትዮጵያን በጥላቻ አውሮ ማሸነፍ እንደማይቻል ያነሱት ጠቅላይ ሚኒስትሩ በፍቅር ተነሳስቶ መስዋዕትነትን ከፍሎ ኢትዮጵያን ማጽናት ነው የሚቻለው ብለዋል። ፈተናዎችና የሚያደናቅፉን ቢበዙም በየቀኑ እየበረታን እንሄዳለንም ነው ያሉት ጠቅላይ ሚኒስትሩ። የኢትዮጵያ የመጀመሪያውም ሆነ የመጨረሻው ምሰሶ የሀገር መከላከያ እንደሆነ አስታውቀዋል። ከዚሁ በኋላም ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው የኢድ አል ፈጥርን ዋዜማ ከወልዲያ ከተማ ሕዝብና በአካባቢው ካለው ሰራዊታችን ጋር በማክበሬ ደስታ ተሰምቶኛል። ጀግና ሰራዊታችን የሕዝቡን ደህንነትና ልማት በደሙ ለማስከበር ወትሮም ዝግጁ መሆኑን አረጋግጧል። ይህንን ሕዝብና ሰራዊት በዓላማ አንድነት ያጸናውን ግንብ እንኳን ሊደፍሩት ሊጠጉት አስፈሪ ነው ሲሉ ጠቅላይ ሚኒስትሩ ተናግረዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ትላንት በመዲናዋ የተካሄደው ታላቅ የጎዳና ላይ ኢፍጣር በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት ምስጋና አቅርበዋል። ከንቲባ አዳነች በምስጋና መልእክታቸው የሃይማኖት ልዩነት አጥር ሆኖብን አያውቅም ሲሉ ተናግረዋል። እኛ ኢትዮጵያውያን እንደ ድርና ማግ ተዋህደን የኖርን፣ በአንድነት የተዋደቅን፣ ክፉና ደጉን የተጋራን፣ በተባበረው ክንዳችን ሀገራችንን ያጸናን፣ ልዩነትን በጥበብና በስክነት ይዘን መኖር የምናውቅበት ድንቅ ህዝቦች ነን ሲሉ ተናግረዋል። ሃይማኖቶቻችን የበጎ ነገሮች ሁሉ መፍለቂያ ናቸው። የቅንነት፣ የትህትና፣ የመከባበርና በአብሮነት የመኖርና የሰላም ባለቤቶችም ናቸው ብለዋል በመልእክታቸው። እነኚህ ውብ እሴቶቻችን በኢትዮጵያዊነት እሴቶች ሲታጀቡ ደግሞ መድመቂያ ፈርጦቻችን ናቸው ያሉት ከንቲባዋ አብሮነታችንን አጥብቀን የምንፈልግ ህዝቦችም ነን። ይህንን ድንቅ እሴታችን እንዳይደበዝዝ ዛሬ ላይ ሁላችን ታላቅ ኃላፊነት አለብን ሲሉ ነው የተናገሩት። ስለዚህ ወገኖቼ ፈተናዎችና ፈታኞችም በጊዜና በሁኔታ ይመጣሉ፣ ይሄዳሉ። ኢትዮጵያና ኢትዮጵያውያን ግን ጸንተው ዘመናትን ይሻገራሉ። እናም ይህንን ወቅት ቆም ብለን እናስብ። ከስሜት ወጥተን በተረጋጋ መንፈስ ግራና ቀኝ ተመልክተን እንሻገር። ለአንድነታችንና ለሰላማችን ይበልጥ እንተባበር የሚል መልእክትን አስተላልፈዋል። የሚበልጥብን ፍቅራችን ነው። የሚያምርብን አንድነታችን ነው። የሚሰምርልን በጋራ መኖራችን ነው። ዛሬ ላይ ነገ የሚቆጨንን ተግባር ላለማድረግ በጋራ እንቁም ብለዋል ወይዘሮ አዳነች አቤቤ። ትላንት በአዲስ አበባ የተካሄደው ታላቅ የጎዳና ላይ ኢፍጣርም በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት በሙሉ በከተማ አስተዳደሩና በነዋሪዋ ስም ከንቲባዋ ምስጋና አቅርበዋል። ጥፋትን በጥፋት ለማረም የሚደረግ እንቅስቃሴ የከፋ ቀውስ የሚያስከትል በመሆኑ ሁሉም ወገን ከዚህ ድርጊት እንዲታቀብ ኡስታዝ አቡበከር አህመድ ጠይቀዋል። ኡስታዝ አቡበከር አህመድ ከሰሞኑ በጎንደር የተከሰተውን አለመረጋጋት ተከትሎ ሐሳባቸውን እንደገለጹት ጥፋትን በጥፋት ለማረም የሚደረግ እንቅስቃሴ የከፋ ቀውስ የሚያስከትል በመሆኑ ተጨማሪ ችግር እንዳይከሰት መረጋጋት ያስፈልጋል። በጎንደር በተፈጠረው ችግር ተዋናይ የሆኑ አካላት ለሕግ ለማቅረብ ብሎም በሌሎች አካባቢዎች መሰል ጥፋቶች እንዳይከሰቱ ህዝቡ በሰከነ መንፈስ ከጸጥታ አካላት ጋር በቅንጅት መስራት ይጠበቅበታል። በጎንደር ለቀብር የወጡ ሙስሊሞች ላይ በታጠቁ ኃይሎች የተቃጣው ጥቃት ከሃይማኖት አስተምህሮና ከኢትዮጵያዊ ባህል ያፈነገጠ ድርጊት መሆኑ ሁሉንም ያሳዘነ ክስተት ነው። ነገር ግን ጥፋትን በጥፋት ለማረም የሚደረግ እንቅስቃሴ የከፋ ቀውስ ከማስከተል ውጪ ሌላ ፋይዳ የሌለው ነው። አጥፊዎችንም ለሕግ ለማቅረብ ብሎም ተጨማሪ ችግር ለማስቀረት መረጋጋት ያስፈልጋል ብለዋል። የአጥፊዎች ዓላማ የሙስሊሙን ማህበረሰብ ከሃይማኖታዊ እሴቱና ከስብዕና ወርዶ እነሱ በሚፈልጉት አንሶ እንዲታይ መሆኑን መገንዘብ ይገባል ያሉት ኡስታዝ አቡበከር ወንጀለኞችን ለሕግ ለማቅረብ ብሎም የእምነቱን እሴቶች ለማረጋገጥ የሙስሊም ማህበረሰቡ የጥፋትና የመለያየት አጀንዳን ባለመቀበል ሰላምን ሊያስቀድም ይገባል። ከኢትዮጵያ ሕዝብ ጋርም በትጋት መስራት ይጠበቅበታል ብለዋል። ጥፋትን በሌላ ጥፋት ለመድገም መነሳሳት የጸጥታ አካላት አጥፊዎችን ለሕግ ለማቅረብ የሚያደርጉትን እንቅስቃሴ በእጅጉ ያደናቅፋል። በመሆኑም ሌላ ገጽታ ያለው መጠነ ሰፊ ጉዳት እንዳይከሰት ሕዝቡ ስሜቱን መቆጣጠርና ህመሙን ማስታገስ እንዳለበትም መክረዋል። የአማራ ክልል መንግስት የተፈጠረውን ችግር ወደ ሰላም ለመመለስ ብሎም ጉዳቱን ለመቀነስ ያደረገውን ጥረት ያደነቁት ኡስታዝ አቡበከር አሁንም ያልተፈቱ ችግሮች በመኖራቸው በይበልጥ አጠናክሮ መስራት ክልሉ ይጠበቅበታል ብለዋል። የጥፋቱ መንስኤ የሆኑት አካላት ተራ ቀስቃሽ ሳይሆን በደንብ የተደራጁና የጸጥታ አካላትንም እየፈተኑ በመሆናቸው ለሰው ሕይወት መጥፋት፣ ለቤተ እምነት መቃጠልና ለንብረት ውድመት ምክንያት መሆናቸውንም ተናግረዋል። እንደ ኡስታዝ አቡበከር ገለጻ ነውርን በነውር መመለስ ኢትዮጵያዊነት እሴት ባለመሆኑ ከዚህ ድርጊት መቆጠብ ይገባል። አስቀድሞ ጥፋትን መከላከል ሲገባ የሁሉ ጥፋት መከሰቱ ሁላችንንም ተሸናፊ ያደረገ አስከፊ ገጽታ ነው። ከድርጊቱ የምንማረው ጥፋት ለማስቀረት ፊት ወጥቶ መስዋዕት እንኳን ለመክፈል ዝግጁ የሆኑ የሀገር ሽማግሌዎችና የሃይማኖት አባቶች እንደሚያስፈልጉም ነው። የመስጅድም ሆነ የቤተ ክርስቲያን ጉዳይ የእምነቱ ተከታይ ጉዳይ ብቻ አለመሆኑን አሁን ከተፈጠረው ችግር መረዳት ይቻላል ያሉት ኡስታዝ አቡበከር ሃይማኖት ሌላ ጉዳይ ሆኖ ስለ ሰብአዊነት ሁላችንም የሚከነክነን ነገር በመሆኑ ካሁን በኋላ መሰል ችግር እንዳይፈጠር ሁሉም ኃላፊነቱን መወጣት እንዳለበትም አሳስበዋል። ኢትዮጵያ እጆቿን ወደ ፈጣሪ ትዘረጋለች ሲባል መልክዓ ምድሩ፣ ወንዝ ሸንተረሩ፣ ጋራና ጫካው በድምሩ ኢትዮጵያ የሚል ስያሜ ተሰጥቶት የተካለለው የመሬት ክፍል ወደ ፈጣሪው እጁን ይዘረጋል ማለት እንዳልሆነ ግልጽ ነው። ብሂሉ ኢትዮጵያ አማኞችና የሃይማኖተኞች ሀገርና ምድር እንደመሆኗ እነዚህ ሃይማኖተኞች ሕዝቦች በደስታቸው ለምስጋና፣ በፈተናቸው ለጥያቄ፣ በችግርና መከራቸው ለልመናና ጸሎት ወደ ፈጣሪያቸው ይመለከታሉ፣ ፈጣሪያቸውን ይማጸናሉ ለማለት ነው። 99% የሚሆነው ሕዝቧ ሃይማኖተኛ ወይም አማኝ ነው ሲባልም ይህ ሁሉ ሕዝብ የሚያመልከው ፈጣሪ አለው። ለምስጋናም ሆነ ለተማጽኖ እጁን ከፍ አድርጎ የሚያናግረው የታመነ አምላክ ባለቤት መሆኑን ያስረዳል። ኢትዮጵያ ደግሞ ክርስትናና እስልምናን የመሳሰሉ ታላላቅ እምነቶች በጉያዋ አቅፋ የያዘች ፈሪሃ ፈጣሪ ያላቸው ሕዝቦች ሀገር ናት። ክርስትናን በአራተኛው ክፍለ ዘመን አካባቢ በምድሯ ያስፋፋችው ኢትዮጵያ በሰባተኛው ክፍለ ዘመን መጀመሪያዎቹ ዓመታት ነብዩ መሐመድ እስልምናን ማስተማር በጀመሩበት ወቅት የመካ ሕዝቦች ያሰቃዩአቸው ስለነበር መጠጊያ ያልነበራቸው ተከታዮቻቸውን ወደ ሀበሻ ምድር ሂዱ፣ እዛ ማንንም የማይበድል መንግስት ታገኛላችሁ፣ መፍትሄ እስኪገኝ ድረስ እዛ ቆዩ በማለት የላኳቸውን የእስልምና እምነት ተከታይ መልእክተኞችን በመቀበል እስልምናን አንድ ብላ ጀምራለች። ይህ ደግሞ ኢትዮጵያ እንደ ሀገር፣ ኢትዮጵያውያንም እንደ ሕዝብ ብዝሃነት፣ አብሮነት፣ ወንድማማችነት፣ ፍቅርና መተሳሰብን ከፍ ያለ እሴታቸው አድርገው መኖር፣ ሰው መሆን ከሁሉ በላይ ከፍ ያለ ቦታ እንዳለው፣ ይልቁንም ሰውነት ከፈጣሪ መልክና አምሳል ጋር በእጅጉ የተቆራኘ ክቡር የመሆን ምስጢር እንደሆነ ለዓለም ማሳየት የጀመሩበት ወቅት ነበር። ይህ ብቻም ሳይሆን ክርስትናም ሆነ እስልምና በኢትዮጵያ አንዱ በአንዱ የሚገፋበት ሳይሆን አንዱ ለአንዱ አጋዥና አለኝታ ሆነው የዘለቁበት፣ በየዘመናቱ የሚፈጠሩ ጥቃቅን ክፍተቶችንም በሃይማኖታዊ ዶግማዎቻቸው ታግዘው እየገሩ ሕልውናቸውን ጠብቀው የኖሩባት፣ እየኖሩም ያሉባትና ወደፊትም የሚኖሩባት ናት። በዚህ መልኩ የሃይማኖቶች ጥላ ሆና የምትገለጸው ኢትዮጵያ ዛሬም ድረስ የተለያዩ እምነቶችን እየተቀበለች በነጻነት እንዲስፋፉና እንዲፋፉ እድል የሰጠች መሆኗን ጠልቆ ለተመለከተ እውነትም ኢትዮጵያውያን ፈጣሪያቸውን የሚፈሩ፣ ዘወትር በፈጣሪያቸው መስመር ተጉዘው መልካም ስብዕናን የተላበሱ፣ አብሮነት፣ ፍቅርና መተሳሰብን ያነገሱ ስለመሆናቸው ለመመስከር የሚያጎላድፈው ነገር አይኖርም። ለዚህ ደግሞ በክርስትናም ሆነ በእስልምና ሃይማኖቶች አስተምህሮቶች አማኞችና ቤተ እምነቶች ጭምር ያላቸው የመተሳሰብና የወንድማማችነት እሴት እንደ ማጣቀሻ ቢጠቀም የበዛ ማሳያ አለው። ይሁን እንጂ ከሰው ልጆች እሴት ያፈነገጡ፣ ከሃይማኖቶች አስተምህሮ የወጡ፣ በእኩይ ፍላጎትና ተልዕኮ የተመረዙ ጥቂቶች ይህንን የሃይማኖቶች አብሮነት፣ የአማኞች ወንድማማችነት በእጅጉ ይጠየፉታል። ተጠይፈውም አይቆሙም። ቤተ እምነቶችን የግጭት፣ የሁከትና የደም ቅጥር ለማድረግ ሲታትሩ ይታያሉ። እንደ አሸባሪው ህወሓትና ጀሌዎቹ ጽንፈኛ አክራሪ ሃይማኖተኛ ነን ባዮች የዚህ አብይ ማሳያዎች ናቸው። ከሰሞኑ እዚህም እዚያም ሃይማኖትን ታከው የእምነት ጭንብል ደርበው በቤተ እምነቶች ላይ ያነጣጠሩ ጥቃቶች መስተዋላቸውም የእነዚሁ እኩያን ሴራና ፍላጎት መሆኑ እሙን ነው። ምክንያቱም የየትኛውም ሃይማኖትና እምነት ጸብን ሳይሆን ሰላምን፣ ጥላቻን ሳይሆን ፍቅርን፣ መለያየትን ሳይሆን መገፋፋትን፣ በህብረት መቆምን፣ ጠላትነትን ሳይሆን ወንድማማችነትን የሚያስተምር ነውና የትኛውንም ሃይማኖትና እምነት አስተምሮ በወጉ የተገነዘበ አማኝ ደግሞ በምንም መልኩ ለጸብ አይነሳሳም፣ ለጥላቻ ልቡ አይገዛም፣ በውሸት አይታበይም፣ በወንድሙ ላይ እጁን አያነሳም፣ ለጥፋትና ክፋት የሚሆን ስብዕና አይኖረውም። ለዚህም ነው ዛሬ ላይ እዚህም እዚያም የሚታዩ ሃይማኖትን የታከኩ እምነትን የተጠጉ እኩይ ተግባራት ደግሞ ከየትኛውም ሃይማኖትና እምነት የተፋቱ የእምነቶች አስተምሮ መሰረት የሌላቸው ናቸው የሚባለው። እነዚህ አካላት ዓላማቸውን ስለ እምነቱ በመቆርቆር ራስን መስጠት ሳይሆን ለእኩይ ተልዕኳቸው መሳካት ሃይማኖቱን፣ ቤተ እምነቱንና አማኙን ተከልሎ የጥፋት ጉዳያቸውን ማስፈጸም ነው። ኢትዮጵያ ደግሞ በታሪኳ የሃይማኖቶች ጥላ እንጂ የሃይማኖተኞች መፋጃ ሆና አልተገለጠችም። ይልቁንም ክርስቲያንና ሙስሊሙ ጡት ተጣብተው በዓል አብረው አክብረው አብረው አፍጥረው ከፍ ሲልም ተጋብተውና ተዋልደው የኖሩባት የሃይማኖቶች መናኸሪያ ነች። በመሆኑም ህብረተሰቡ እነዚህን ኃይሎች ነቅሶ ሊጠብቅና ሊከላከላቸው፣ ከውስጡ ነጥሎ በማውጣትም አሳልፎ ሊሰጣቸው፣ ለጥፋት ተግባራቸው ያጠለቁትን የሃይማኖት ጭንብል በማስወለቅም የኢትዮጵያን የሃይማኖት ጥላነት ከፍታ ማረጋገጥ ይኖርበታል። ጽሑፉ የአዲስ ዘመን ጋዜጣ ነው። በሩሲያ ላይ የተጣሉትን ማዕቀቦች ማንሳት ከዩክሬን ጋር የሚደረገው ድርድር አንዱ አካል ሆነው እንደቀጠሉ ናቸው ሲል የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናገሩ። ላቭሮቭ እንደገለጹት በአሁን ጊዜ የሩሲያና የዩክሬን ልዑካን በቪዲዮ ኮንፈረንስ በየዕለቱ እየተወያዩ ነው ብለዋል። ድርድሩ ለአዳዲስ ጂኦፖለቲካዊ እውነታዎች እውቅና መስጠት፣ ማዕቀቦችን ማንሳትና የሩሲያ ቋንቋ ሁኔታን የሚለዩ አጀንዳዎችንም ያካትታል ብለዋል ሰርጌይ ላቭሮቭ። ላቭሮቭ ይህን ይበሉ እንጂ የዩክሬን ፕሬዝዳንት ዜሌንስኪ ምዕራባውያን በሩሲያ ላይ የሚጥሉትን ማዕቀብ አጠናክረው እንዲቀጥሉና ማዕቀብ ማንሳት የድርድሩ አካል መሆን እንደሌለበት እየገለጹ ነው። በተጨማሪም አሁን የሩሲያ ኃይሎች እያካሄዱት ያለው መጠነ ሰፊ ወታደራዊ ዘመቻ የተጀመረውን ድርድር ውድቅ እንዳይሆን ያላቸውን ስጋትም ዜሌንስኪ ገልጸዋል። በሌላም በኩል ኪየቭ አርብ ዕለት እንዳስጠነቀቀችው አሁን ሶስተኛ ወሩን ያስቆጠረው የሩሲያ ወረራን ለማስቆም ንግግሮች የመውደቅ አደጋ ተጋርጦባቸዋል። የዩክሬንና ሩሲያ ባለስልጣናት ከመጋቢት 29 ወዲህ ፊት ለፊት ተገናኝተው እንዳልተወያዩም የሚታወቅ ነው። ምክንያቱ ደግሞ ሩሲያ ወታደራዊ ኃይሎች ከኪየቭ አቅራቢያ ወደ ኋላ ባፈገፈጉበት ወቅት በንጹሐን ዩክሬናውያን ላይ ፈጽማለች የተባለው ሰብአዊነት ላይ ያነጣጠረ ወንጀልን ተከትሎ ነው። ላቭሮቭ ድርድሩ አስቸጋሪ ቢሆንም እንዲቀጥል ደጋፊ ነን ሲሉም አክለዋል። የሩሲያና የዩክሬን ጦርነት ከተከሰተ ወዲህ የዩክሬንና የምዕራባውያን አጋሮች በሞስኮ ላይ ከፍተኛ ማዕቀብን የመጣል ሂደት አሁንም እንደቀጠለ ነው። በዚህም ከሩሲያ ግዛት ግማሹን የወርቅና የውጭ ምንዛሬ ክምችት በመታገዱ ምክንያት የሩሲያን ኢኮኖሚ ክፉኛ እየጎዳው እንደሆነ ዓለም አቀፍ የምጣኔ ሀብት መረጃዎችም እየጠቆሙ ነው።
ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።